ሰላም ሰላም፣ እንዴት ናችሁ? እንግዲህ ስም የለውሞች ተመልሰን መተናል። ዛሬም በሌላ ታሪክ ነው የመጣ ነው። ሰላም አትሏቸው።
እንዴት ናችሁ? እንዴት ናችሁ? ባካችሁ።
ዛሬም እስቲ አንድ ታሪክ ተልኮልናል። ወደ ታሪኩ። ሰላም ስም የለውሞች እንዴት ናችሁ? እባካችሁ ታሪኬን አዳምጣችሁ የምትሉኝም በሉኝ። ወደ ታሪኬ ስገባ ወንድ ልጅ ሊኖረው የሚገባው ነገር በሙሉ አለኝ። ብዙ ሰዎች ከኔ ጋር hang out ለማድረግ ይፈልጋሉ፣ ይመኛሉ። ዘናጭ ነኝ፣ የሚታይ አይነት ሰው ነኝ። ብዙ ሴት ከኔ ጋር መሆን ይፈልጋል። ግን እኔ የምፈልጋት ሴት እንደ ልጅ ነው የምታየኝ፣ እንደ ልጅ ነው የምታየኝ። ከሆነ ጊዜ በኋላ በእሷ ምክንያት ከሴቶች ጋር ያለኝ confidence እንዳጣሁት ይሰማኛል። ምን ማድረግ እንዳለብኝ አላውቅም። አረ መፍትሄ ተብሏል። አረ መፍትሄ አለ። ምን ትሉታላችሁ? ይሄን ልጅ ታሪኩን በእናትህ በአጭሩ እንዳትለኝ ቢል።
እኔ እንጂ ሉል ይቅደም።
በጣም የሚደንቅ ታሪክ ነው የዛሬው። እውነት ለመናገር መፍትሄ እንደ ህፃን ነው ያየችኝ።
ከባድ ነው።
እኔ by the way እንደዚህ አይነት ሴቶች በጣም ነው የሚያናዱኝ።
ምን እንደ ህፃን ምናምን የሚሆነው ነው የሚያናዱ? ትልቅ ሰው ነው የሚወዱት፣ sugar daddy ምናምን።
እንደዚህ አይነት ሴቶች።
እግዚአብሔር የሆነች ያለች አንድ፣ እኔ ስሟን አልጠራም። Live ላይ ገብታ ነው እንደለች ያሰማው። እኔ እናንተ ነው ያየን።
By the way live ሲያዩ ነው የሚሉት።
ትዝ አለኝ፣ ትዝ አለኝ። እውነትህን ነው። እንደዚህ አይነት ሴቶች ትላልቅ ወንድ ነው የሚወዱት።
እግዚአብሔርን እሷም በቃ ትልልቅ ሰው ነው የምትፈልገው። ትላልቅ ወንድ ሲባል ለብሩም ምናምን በቃ ሽማግሌ ነው የምትፈልገው።
እኔ የምለው
ይሄ ልጅ ግን አሁን ለምሳሌ አንድ ሴት ትላልቅ ወንድ ስትፈልግ፣ ስትወድ ለገንዘብ ምናምን ነው አይደለም?
ለነገሩ ህፃን ሆኖባት ይሆናል እኮ።
ይሄ ደግሞ ብር እንዳለው ያስታውቃል። ዘናጭ ነው ምናምን።
እና ህፃን ሆኖባት ይሆናል። አሉ አይደል እንዴ እንደዚህ ህፃኖች ስለ ጸባዩ ህፃን ነው፣ ሰው ጋር ያለው ነገር ምናምን፣ ለሰው የሚያሳየው ነገር፣ የሚያወራው ወሬ የጅል ምናምን ይሆናል። ታዲያ ስለ mature ያልሆነ ሰው ልጅ ነው ማለት ነው። ልጁ ምን አያስብም ምናምን ነገር፣ ለቁም ነገር አታስበው።
ግን ቢሆንስ በቃ እንደዛ
እኔም ከዚህ text እንዳየሁት ይሄ ልጅ humble ነት ይጎድለዋል። በመጀመሪያ
ሲቀጥል እኔ ግን የምልህ ምንድን መሰለህ፣ እንደዚህ አይነት ሴቶች ignore ሲደረጉ ይወዳሉ። ይኸው እኔ የምለው ነገር ምን እንደሆነ ታውቃለህ? አንደኛ ችግር ጥፋቴ ነው ብለህ የምታስበው፣ ችግሬ ነው ብለህ የምታስባቸውን ነገሮች ለመቅረፍ ሞክር። አሁን ለምሳሌ እንዴት ነው አሁን ያቤጽ ያልኩህ የትህትና የ humble ጉዳይ ምናምን ምናምን ነገር እንደዚህ በጣም የሆነ የህፃን ስራ የምትሰራ ከሆነ
Flex ምናምን ማድረግ።
የህፃን ስራ።
እረፍ፣ የሆነ maturity ነገር አሳያት። ጓደኞችን ምናምን ጠይቅ፣ ችግሬ ነው ብለህ የምታስበውን ነገር
ጓደኞችን ጠይቅ ብቻ ሳይሆን ጓደኞችህን ምረጥ።
ምረጥ። ብቻ ችግሬ ነው ብለህ የምታስበውን ነገር ቅረፍ። ሲቀጥል በጣም እንደዚህ የተለማመጥካትና የተከተልካትን ያክል ignore አርጋት። Ignore አርጋት ስልህ ይህ የሆነ እልም አርግ የህፃን ምናምን ነገር ሳይሆን ብቻ አሉ አይደል የሆነ የቅርብ ርቀት የሚባል ፍቅር፣ በጣምም ሳትለያት ነገር የሆነ ድሮ ከምትሰጣት attention ትንሽ ቀነስ አርግ ነው ምለው እኔ።
በአጭሩ አላስ የምትሆነውን ነገር ቀንስ ነው። አላስበላ አላስጠጣ ያልካትን ቀንስ ነው አይደለ?
ትብላ ትጠጣ።
ትብላ።
አንተም ብላ እስቲ። እሺ።
እኔም እንደዛ ነው የምለው።
እሱ ምን አለ?
እኔ maturity የሆነ የሚጎድለው አልኩህ እኮ ነው እኮ፣ ልጁ ህፃን ነው፣ የሆነ ይጃጃላል ምናምን ወይ ይሯሯጣል ትምህርት ቤት ምናምን፣ የሆነ ለቁም ነገር ወይ ፈልገው የሆነ ሰውም የሚያስበው እንደ ህፃን ስለሆነ አይነት ነገር እሷም ደብሯት ይሆናል። ስለዚህ ብታስተካክል ነው የምለው።
እኔ የምለው ደግሞ ጓደኞችህን ምረጥ ነው የምልህ። አንተ mature ራሱ ብትሆን ከጓደኞችህ ህፃን ከሆኑ ከነሱ ጋር አብረህ መሰየምህ አብረህ በቃ ህፃን መባልህ አይቀርም እና ጓደኞችህን ምረጥ። ሲቀጥል እነሱንም የሆነ በቃ ከ mature ሰው ጋር ስትሆን፣ mature ካረገ ሰው ጋር ስትሆን አንተም ትሆናለህ ብዬ አስባለሁ።
እንደዛ ነው።
በተረፈ እውነቱን ነው፣ ልዑል ያለህን ተግብር። ልዑል ብዙ ያውቃል። ለዛሬ የነበረ ቪዲዮ ይህንን ይመስላል። ነገ እንገናኛለን። እስከ
እንወዳችኋለን፣ እንወዳችኋለን።
ነገ ድረስ ሰላም ቆዩልኝ። እኔ እወዳችኋለሁ።
ያወራነውን እንዳለ Think positive.
እስከ ነገ ድረስ ምን ማየት አለባቸው? የቤት ጠቁማቸው።
እስከ ነገ ድረስ ተመልከቱ። እዚህ ጋር አለ፣ እዚህ ጋር አለ፣ ደግሞ እዚህ ጋርም አለ። መርጣችሁ የተመቻችሁን ተመልከቱ። ላለው እወዳችኋለሁ። ቻው።